ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን ክቡራን የሰንበት ሙያ መርሃ ግብራችን ተመልካቾች እንደምን ዋላችሁ። የጸበል ጸዲቅ ሰዓታችን ነው። ለዛሬ በዝግጅታችን ላይ ተገኝተው ለተጠየቀው ጥያቄ ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉት መጋቢ ሐዲስ ቀሲስ መንግስቱ አማረ የቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ ናቸው። ለጥያቄዎቻችሁ ተገቢውን ምላሽ ታገኛላችሁ። ቆይታችሁን ከኛ ጋር አድርጉ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
እንደምን አሉ መምህር?
እግዚአብሔር ይመስገን።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ያው እንግዲህ እንግዳ አይደሉም። ቀደም ሲልም እንግዳችን ስለነበሩ በዚሁ ፕሮግራም ላይ መጥተው ስለነበረ በቅድሚያ ጸበል ጸዲቁን ይባርኩልንና ወደ ውይይታችን እናልፋለን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ተመልካቾቻችን ጸበል ጸዲቁን ባርከውልን ተመልሰናል። በቀጥታ የምናልፈው ወደ ውይይታችን ነው። አሁንም አብራችሁን ቆዩ። መምህር ወደ ጥያቄው ልለፍ። ከተጋባን 4 ዓመት ሆኖናል ይላል ጥያቄያችን። ብዙውን ጊዜያችንን ያሳለፍነው በመጨቃጨቅና ባለመግባባት ነው። ፈተና የሆነብን ጉዳይም የቤተሰብ ጣልቃ ገብነት ነው ይላል። በሁለታችን መካከል አንድን ነገር ለማድረግ ስናስብ እስኪ ቤተሰቦችን ላማክራቸው ይለኛል። ለምን ስለው ለዚህ ያደረሱኝ እኮ እነሱ ናቸው፣ እነሱ የማያውቁትን ነገር ማድረግ አልፈልግም ይለኛል። እኔም በእልህ እኔም እኮ ቤተሰብ አለኝ፣ የኔም ቤተሰብ ማወቅና መግባት አለባቸው ብዬ ነግራቸዋለሁ። እንዳለመታደል ሆኖ የእሱና የኔ ቤተሰብ ካማከርናቸው በኋላ የተለያየ አይነት ሀሳብ ነው የሚሰጡን። በዚህ መሀል በትዳራችን ውስጥ የመወሰን ነጻነታችንን አሳልፈን ለሌላ ሰው እንደሰጠን ስነግረውም ሊሰማኝ አልቻለም። ከዚህም አልፎ የኔ ቤተሰብ ያለው ሀሳብ መከበር አለበት፣ አይ የኔ ነው መከበር ያለበት በሚል ተራ ነገር ሁሌም እንጣላለን። በዚህም የተነሳ ለትዳር አጋር ያለኝ ፍቅርና እንክብካቤ ጠፋብኝ። ምን ላድርግ? እንዴት አድርጌ ነው ትዳሬ ልታደገው የምችለው? ትላለች እህታችን። እንግዲህ ያው ይታወቃል ትዳር ውስጥ እንደዚህ ጥቃቅን የሚመስሉ ነገር ግን ስር ሰደው ትዳርን እስከ ማናጋት ድረስ እስከ መለየት ድረስ የሚደርሱ ጉዳዮች ይፈጠራሉና ቀስ በቀስ እንግዲህ እንቁላል በእግሩ ይሄዳል ነው። ቀስ በቀስ እንደው አንዳንድ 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 እየተባለ ጉዳዩ ወደ ቤተሰብ ወደ ሌላ ጎረቤትም ሌላም ደግሞ ሶስተኛ አራተኛ አካል ሲገባበት ትዳር እንዲህ አይነት ችግሮች ይፈጠራሉና እንግዲህ እህታችንም እንዳለችው የትዳር አጋሯን መጨረሻ ላይ ቤተሰብም ጣልቃ ገባ፣ የሚመለከተው አካል ሁሉ ሀሳቡን እየሰጠ አስቸገራቸው። በዛ መሀል የተፈጠረው ነገር እንግዲህ የትዳር አጋሯን ወደ መጥላት እንክብካቤዋን ወደ መቀነሱም ደርሳለች እና አሁንም ተስፋ አልቆረጠችም። እንዴት ልታደገው ትላለች እህታችን። እጅ ከምን ብለናል መምህር?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህንን መርሃ ግብር በማዘጋጀታችሁና የብዙ ሰው ሕይወት የብዙ ሰው ቤትን የሚዳስስ ነውና በጣም ጥሩ ነው። ይህን የሚሰሙ በየቦታው ያሉ ሁሉንም እንደምን ሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ እላለሁ። አምላካችን እግዚአብሔር ለነገሮች ሁሉ መልስ የሚሰጥ በመምህራን አንደበት አድሮ በመጻሕፍት አድሮ በልዩ ልዩ ምክንያቶች መልስ የሚሰጥ እሱ ነውና የጥበብ ባለቤት ይህን ሰምተው ችግሮቻቸውን የሚፈቱም ብዙ ሰዎች ሊኖሩ ስለሚችሉ ተግባራዊም ስለሚያደርጉት እግዚአብሔር ነገሮችን እኔም በምናገረው እናንተም ይህን ባዘጋጃችሁት ይህን ጥያቄም በጠየቁ አካላት መልስ እንዲሰጥ የጥበብ ባለቤት እግዚአብሔር ይፍቀድልን። እመቤታችን በአማላጅነቷ ትርዳን። ጥያቄው ምናልባት አንድ ይመስላል እንጂ ወደ አራት ያህል ዘርፈ ብዙ ጉዳዮችን የያዘ ነው።
የመጀመሪያው እንግዲህ ያስቀመጡት የተጋቡበትን የጊዜ ዘመን ብዛት አስቀምጠዋል፣ 4 ዓመት የሚል። በመቀጠል ደግሞ የጭቅጭቆች ምክንያቶችን አንስተዋል። ከምክንያቶቹም ደግሞ ሌላ አካል በዚህ ትዳር ላይ ለችግሮቹ መነሻ የሚሆነው ከራሳቸው አልፎ ሌሎቹ ወይም ደግሞ የሌሎቹ አካላት ጣልቃ ገብነት፣ እነሱም ደግሞ የሰጡት አሳልፈው ለሌላ አካል ይህን ጉዳይ መፍትሄ ሰጭም መፍትሄ የሚነሳም አድርገው ሕይወታቸውን እየመሩ ያሉ ብዙ ናቸውና ምናልባት ይህን ጥያቄ የጠየቁ አንድ ሰው ወይ ሁለት ሰው ሶስት ሰው ሊሆን ይችላል የጥያቄው ባለቤት። ወደ የጓዳው ብንገባ ግን በጣም የብዙ ሰዎች ጥያቄ ነው። በጣም የብዙዎቹ እንደ ካህንነቴ የምንሰማው ብዙ ስላለ የብዙ ሰዎችን ችግር ቁጭ ብለን ስለምንሰማ የነዚህ 4 ዓመት ሊሆን ይችላል፣ 10 ዓመት የሆነዋል፣ 15 ዓመት የሆነዋል፣ 25 ዓመት የሆነዋል። እና ወደ ውስጥ ገብተን ጉዳዩን ብናይ አንድ ትዳር በትዳር ሕይወት ጭቅጭቅ የበዛበት ከ20 ዓመት በላይ 30 ዓመት ያላነሰ ጭቅጭቅ ያለበት ሁሉ ገጥሞናል። ለጊዜው አብረው ያሉ ይመስላሉ፣ ግን ተለያይተው የሚኖሩ፣ ቤቱ አንድ ነው፣ እነሱ ደግሞ አንድ አካል አይደሉም፣ ሁለት አካል ሆነው የሚኖሩ የብዙ ሰዎች ጥያቄ ነውና ይህም ብቻ ሳይሆን የብዙ ሰው ሕይወት ፈተናም ነው። አሁን አሁን በብዙዎቹ ዘንድ ስናይ ከፈተናዎቹ ክርስቲያን ሌላውም አካል ሊሆን ይችላል። ለጊዜው ግን እኛ ኦርቶዶክሳውያን አባቶች በምንደርስበት የችግሮቹ ቦታዎች በምንደርስበት ቦታ አብዛኛው የብዙ ሰዎች ፈተና አንዱ ይሄ ነው እና ፈተናዎቹ ብዙ ሊሆኑ ይችላሉ። ምናልባት በዚህ ሚዲያ የማቀርበው ለብዙዎቹ መፍትሄ ይሆናል ምለው እንጂ የእያንዳንዱ ሰው ቤት ችግር ላላቀርብ እችላለሁ እንደ ካህንነቴ። ያም ብቻ ሳይሆን የሚጠይቁትም ጥያቄ ችግሮቹን በዝርዝርም ላላቀርባቸው እችላለሁ። በየቤቱ ያለው ትዳር የሚፈተንበት የሌሎቹ ጣልቃ ገብነት ወይም ደግሞ አሁን ያቀረቡት ብቻ ሳይሆን በካህኑና በተናዛዡ በናዛዚው ካህን በተናዛዚው ምዕመን ብቻ የሚፈቱ ነገሮችን ለአደባባይ ማናውላቸው ጉዳዮቹ የምንሰማቸው ብዙዎቹ ሊኖሩ ይችላሉ። ባጭሩ ግን እንዲያው ችግሩን በየቤቱ አለና አሁን ችግሩ ላይ ብዙ ማብራሪያ አልሄድም። የችግሮቹ መነሻ እነዚህ ናቸው፣ ችግሮች እንደዚህ ናቸው የሚለው ላይ በጣም ሰፊ ነገር አልሄድም። ለምን ከተባለ አንድ ሰው አሞኛል ካለ ሊፈለግለት የሚችለው መድኃኒቱ እንጂ እመሙን ምናልባት ምክንያቱም ማወቁ እንዳለ ሆኖ ታምም ያለው ካለ እንዴት ነው ሊድን የሚችለው የሚለው ላይ ነው ማተኮር ያለብን ብዬ አስባለሁ እንጂ የአንዳንዱ ሰው ቤት እንዲህ አይነት ችግር አለ፣ አንዳንዱ ቤት እንዲህ አይነት ችግር አለ ብዬ እያንዳንዱ ሰው ችግር ከመጽሐፍ ቅዱስ ጋር እያገናኘሁ ባመጣው ችግሩ ባልተሰማበት ቤት ማዳረስ ነው የሚሆነው። አሃ እንዲህ አይነትም አለ እንዲህ ይልና ሰይጣን እኛ ከተናገርነው እንዲህ አይነት ችግርም እኮ አለ ብንል ያን ችግር ሄዶ ከአንዱ ጆሮ ያደርሰዋል። በኋላ ያም ደግሞ ልሞክረው ይላል። ሰው ልሞክር የሚል ስራም ብቻ አይደለም ኃጢአትንም ነውና እና ወደ መፍትሄው ነው ማተኩረው። ብዙ ጊዜ እንደተባለው 4 ዓመት የትዳር ወይም ደግሞ አንድ ክርስቲያናዊ ጋብቻ 4 ዓመት አይደለም፣ አንድ ቀን ከ4 ዓመት በላይ ነው ፈተናዎች ካሉበት። በዚያ ህይወት በዚያ ፈተና ውስጥ ላለ ሰው አንዳንዱ ብዙ ዓመታትን በደስታ የሚያልፍ ከሆነ በጥሩ ክርስቲያናዊ ቤተሰብ ጥሩ የሆነ ፈሪሃ እግዚአብሔር ያለው ጋብቻ ከሆነ 10ሩ ዓመት እንደ አንድ ዓመት አለፈ ሊል ይችላል። በመከራ ውስጥ ያለ ትዳር ከሆነ ደግሞ አንዱን ቀን በቃ አንድ ቀን እኮ ለኔ አንድ ዓመት ነው ሊል ይችላል። እና እንደየቤቱ ነው እና ይህ ሰው ወደ አደባባይ ጥያቄውን ያመጣ እሱም ሊማርበት ሌሎቹም እንዲማሩበት እንጂ የቤቱን ገመና ሚዲያ ላይ አውሎ ጥያቄውን አቅርቦ ምናልባት እንደው መፍትሄ ያገኝ ይሆን፣ ምናልባት በዚህ በሚሰጠው መልስ ብዙዎቹ ይድኑበታል ብሎ ነውና ያነሳው። አሁንም ቢሆን ይህን ጥያቄ የጠየቁትም ነገሩን ችግሩን ይዘው ያልጠየቁም አካላት ብዙ ናቸውና እግዚአብሔር መፍትሄውን እንዲሰጥ የሁላችንም ጸሎት ነው። እንዲህ አይነት ጉዳዮች ችግሮች የሚፈጠሩባቸው ምክንያቶች አንዱ የጋብቻን ታላቅነት አለማወቅ ነው። የመጀመሪያው እንደው ከችግሩ መነሻ ልነሳና እንደ ቅዱስ መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ጋብቻ ክርስቲያናዊ ጋብቻ ራሱን የቻለ ስርዓት አለው። ይህን አለማወቅ በጣም ጥቃቅን ነገሮች ትልቁን ተቋም ያፈርሱታል። ጋብቻ አምላካዊ ተቋም ነው፣ መለኮታዊ ጥበብ ነው። ሰዎች ተስማምተው የወሰኑት ተስማምተው ያጸደቁት ብንጋባስ ብለው የሰሩት ስርዓት አይደለም። ይህ ስርዓት አምላካዊ ተቋም ነው። የሰራው የዚህ ተቋም ባለቤት እሱ ነው። ሰው በምን መንገድ መብዛት አለበት፣ ሰው ሁለቱ አንድ አካል ሊሆኑ የሚችሉት እንዴት ነው የሚለውን እግዚአብሔር በኪነ ጥበቡ የመሰረተው ተቋም ነው። ለዚህም እኮ ነው የመሰረተው ተቋም መጀመሪያ ላይ በሰይጣን ተንኮል ቢፈርስ እንኳን በኋላ እንደገና ከ5000 ዘመን በኋላ ድህነትን መስጠት ብቻ አይደለም፣ ይህን ተቋም መልሶ ገንብቶታል። ምክንያቱም አዳምና ሔዋንን ስርዓተ ጋብቻቸው እንዲፈጽሙ ለአዳም የምትረዳው ሔዋንን እንፍጠርለት የሚለውን እኮ ፍጠሩልኝ እኮ አላለም። አስቡ አይልም። አምላካዊ ተቋምነቱ እኮ የምንሰራቸው በጎ ነገሮች ሁሉ እኛ ሳንጠይቀው ያደረጋቸው ናቸው። ይደረግልን የምንለው፣ አድርግልን የምንለው፣ የምንለምነው፣ በቃ እያንዳንዱ የምንኖርበትን ነገር ሁሉ ሰዎች በጥያቄ የተፈጠረላቸው አይደለም። የሚያስፈልገንን ነገር ፈጠረልን፣ ከዚያ እኛን ፈጠረን፣ የሚያስፈልገንን ቀድሞ አዘጋጅቶታል። ካዘጋጀው በኋላ ካለው ነው ካዘጋጀልን ነገር ነው እየሰጠን ያለው። ከዚያ ውስጥ አንዱ ለአዳም የምታስፈልገው ሔዋን መሆኗን የፈጠረለት እግዚአብሔር ነው የምትረዳው ያለው። ከዚያ በኋላም እንዲያውቃት የሚያዘዘውም እሱ ነው። ብዙ ተባዙ ምድርን ምሏት ያለም እሱ ነው። ይህን ተቋም የመሰረተው ባለቤቱ ነው። በዚህ አምላካዊ ጥበብ ነው፣ አምላካዊ ተቋም ነው እንለዋለን። በሰይጣን ተንኮል ፈርሶ ነበረ። ያው እንደተባለው በሔዋን በአዳም በሰይጣን ሶስቱ በመካከላቸው የገባው ሰይጣን ነው። ምክንያቱም በሁለቱ መካከል ሌላ ሊገባ አይገባውም ነበረ። ስለዚህ አዳምና ሔዋን፣ አዳም ምክንያተ ስህተት ሔዋን ሆናለች። ለሔዋን ምክንያተ ስህተት ሰይጣን ሆኗል። አዳም ትርዳህ ብለህ የሰጠ ሔዋን አሳተች ነው ያለው። ሔዋንም ሰይጣን አሳተኝ ነው ያለችው። ነገር ግን አዳምም በሔዋን ማመካኘቱ ሔዋንም ደግሞ በሰይጣን ማመካኘቷ ሶስቱም ግን ከቅጣት ከፍርድ አልዳኑ። ሶስቱም ተቀጥተውበታል። አሁን የባል በሚስት ማመካኘት፣ ሚስት በባል፣ አንዱ በእናት አንዱ በአባት ማመካኘትም ከፍርድ አያድንም፣ ከፍርድ አያድንም። ከብዙ ዘመን በኋላ ይህን አምላካዊ ተቋም እንዲህ ባለ ፈተና ቢፈተንም 5500 ዘመን ሲፈጸም ደግሞ በዚያ በሰርግ ቤት ተገኝቶ እንደገና ይህ ተቋም ቅዱስ መሆኑን ትናንትና ሰይጣን አፍርሶታል፣ ሰይጣን ለያይቶናል፣ አዳምና ሔዋንን አጣልቷቸዋል፣ ክርስቶስ አልተገኘበትም እንዳይባል እንኳን በአዲስ ኪዳን እንደገን የአዲስ ኪዳን አሁንም አምላካዊ ተቋም መሆኑን ትናንት ሰይጣን ያፈረሰውን ያንን ጋብቻ ያን የጥላቻ ድንበር አፍርሶ እሱ ከእናቱ ጋር ከደቀ መዛሙርቱ ጋር ተገኝቶ ያን የሰርግ ቤት ተገኝቶ ባርኮታል፣ ቀድሶታል። ቅዱስነቱ የሚታወቀው እግዚአብሔር ቀድሶታል፣ ቅዱስ እግዚአብሔር ተገኝቶበታል፣ እመቤታችን ተገኝታበታል፣ ቅዱሳን ተገኝተውበታል። እና የመጀመሪያው አምላካዊ ተቋምነቱን አለማወቅ ነው። አምላካዊ ተቋም ነው፣ እግዚአብሔር ነው የሰራው። እግዚአብሔር የመሰረተው ይህ ተቋም እንደሚታወቀው በጣም የሚገርመው አንድ አካል ናቸው፣ ሁለት አይደሉም። አሁን እነሱ ቅዱሳት መጻሕፍትን ባለማወቅ አምላካዊ ተቋምነቱን ባለመረዳት እሱም እሷም ምክንያተኞች ሆነዋል። ነገር ግን ባል በሚስቱ ሚስት በባል እንዳታመካኝ አንድ አካል አድርጓቸው ነበረ። አንድ አካል ሁለት አይደሉም። አሁን ግን ሁለት አድርገውታል። ለዚህ አይደል የማቴዎስ ወንጌል ምዕራፍ 19 ላይ እኮ ይህንን ነው ወበእንተዝ እብለክሙ እንዲህ እላችኋለሁ ባል ሚስቱን ይተዋል እሷንም ይከተላል። ከዚያ በኋላ እንደገና ሁለቱ አንድ ሆኑ። ከዚህ በኋላ ሁለት አይደሉም አንድ ናቸው። ከዚህ በኋላ ካለ በኋላ እግዚአብሔር አንድ ያደረገውን ሰው ሊለየው አይችልም። አሁን እዚህ ላይ ቆም ብለው አምላካዊ ተቋምነቱን ቢረዱት ሰዎች ምክንያተ ስህተት ሊሆኑት አይገባም ነበር። ለምን? አንድ ናቸው እንጂ ሁለት አይደሉም። ሁለተኛ ሰው አይለየውም ነበር ያለ። አሁን ሰው እየለየን ነው እያሉ ነው እኒህ ሰዎች። በሰዎች ምክንያት ጣልቃ ገብነት እሱም እየፈተነ ያለ በሰው ምክንያት ነው፣ እሷም በሰው ምክንያት ነው። በሰው ምክንያት ማለት እናት አባትን፣ እህት ወንድምን የመሳሰሉ ነገሮች ሊሆን ይችላል። ስለዚህ ይህንን ትልቅ ተቋም ሰው የማይለየው አንድ መሆኑን አለመረዳት የሚያመጣው ፈተና ነው እና እንዲህ አይነቱን ፈተና እንዲህ አይነቱን ችግር መፍትሄ ለመስጠት ልናውቃቸው የሚገቡ ሁለት ጭብጥ ሀሳቦች አሉ። የመጀመሪያው በስርዓተ ጋብቻ ቤተክርስቲያኒቷ ልጆቿን ስታጋባ የምታስተምረው ትምህርት አላት። ቅድመ ጋብቻ፣ ጊዜ ጋብቻ፣ ድህረ ጋብቻ። ቅድመ ጋብቻ የጋብቻን ቅዱስነት፣ የጋብቻን ክቡርነት፣ ጋብቻ ምን እንደሆነ፣ ክርስቲያናዊ ጋብቻ ምን ይመስላል የሚለው በደንብ መማር። ሁለተኛ ከዚያ በኋላ ያለው ህይወት ጉዞስ ምን ባለ መንገድ መሆን አለበት የሚለውን አሁንም ደግሞ መነጋገር፣ ይህንን መማር ይገባል እና አንድ አካል መሆናቸውን ጠንቅቆ ማወቅ። በስርዓተ ተክሊል የሚጋቡ ሰዎች የሚገቡትን ቃል ኪዳን ያውቁታል።
እንደተባለው የቃል ኪዳኑ ታቦተ ሕግ ፊት ለፊት አለ፣ ወንጌሉ ከፊታቸው አለ፣ መስቀሉ ከፊታቸው አለ፣ ቅባ ቅዱሱ ከፊታቸው አለ፣ ሜሮኑ ከፊታቸው አለ። ወንጌሉን ይዘው መስቀሉን ይዘው ቃለ መሐላ ሲፈጽሙ የገቡት ቃል አለ። እንኳን አይደለም እናት አባት የትኛውም አካል ሊገባበት የማይችል ማንኛውም ጣልቃ የማይገባበት መሆኑን እሱ ለእሷ የገባውን ቃል ኪዳን እሷም ለእሱ የገባችውን ቃል ኪዳን ይመስለኛል አይባልም እንጂ እንዲህ ባለ ነገር ይመስለኛል ላንል እንችላለን። በሰዎች ሕይወት ግን ይመስለኛል የምንለው በፍርሃትና የሆነ ዓለም ሆነው የሚናገሩት ነው የሚመስለኝ። ከልብ የሚሰሙት፣ ከልብ የሚናገሩት፣ ከልብ የሚተገብሩት አይመስለኝም። ለምሳሌ ብትታመም፣ ብትደክም፣ መከራ ቢገጥማት ከጎኗ አልለይም፣ የፈለገውን መከራ ቢገጥማት እያለ በጣም የገባውን ቃል ኪዳን እሷም ለሱ የገባቸውን ቃል ኪዳን ሲታይ በወቅቱ ስርዓተ ጋብቻውን ልክ በዚያ ሆነው የሆነ ክብር የሆነ አክሊሉ በዙሪያው ያሉ ሚዜዎች፣ ቤተሰብ ያለው አጀብ፣ ነገ ያለው ሕይወት በሆነ ዓለም ያሉ ይመስለኛል። በትኩረት ያን ቃል ኪዳን እንዲህ አይነት ቃል ኪዳን አለ እንዴ ብለው ይህን ቃል ኪዳን ገባው ብለው በትኩረት የሚሰሙት አይመስለኝም። ቢቻል የሚገቡትን ቃል ኪዳን ባልና ሚስት አንደኛ ሁልጊዜ በቤታቸው ያ ቃል ኪዳን ቢቀመጥና በጥሩ በሆነ በአንድ ፍሬም ከሚቀመጠው ፎቶ በላይ የገቡት ቃል ኪዳን በአንድ ፍሬም ሆኖ እሱም ለእሷ እሷም ለእሱ የገባቸውን ቃል ኪዳን ስርዓተ ተክሊሉ ላይ ያለውን ተጽፎ ይቀመጥ ከቤት ያንብቡት። ያን ባነበቡ ቁጥር አይደለም በገሌ ምክንያት ሊሉ የገቡት ቃል ኪዳን ከባድ መሆኑን ይረዱታል። ስለዚህ በተመስጦ የሆነ ዓለም ላይ ሆነው የተናገሩት ግን ያልሰሙት ይመስላል። የሚናገሩትን ቢሰሙት የሰሙትን ደግሞ ቢናገሩት ቢኖሩት እየሰሙት ተናግረውታል። የተናገርነውን ደግሞ መኖር ቃል ነው የገባ ነው፣ ቃለ መሐላ ነው የፈጸምነው። መስቀሉን ይዘን ወንጌሉን ይዘን ቃለ መሐላ ፈጽመዋል። ይሄ ቢሆን አንድ። ስለዚህ ጠቅላላ እውቀት አለመኖርና በቂ እውቀት አለመኖር እኒህ ፈተናዎች እየመጡ ነውና ቅድመ ጋብቻ፣ ጊዜ ጋብቻ፣ ድህረ ጋብቻ የሚገባውን ትምህርት በክርስቲያናዊ ጋብቻ ሕይወት ላይ ያለውን ትምህርት መማር አለባቸው። በመቀጠል በጣም የሚገርመው በሐዋርያው ቅዱስ ጳውሎስ የተናገረው ቃል አለ ኤፌሶን ምዕራፍ 5 ቁጥር 23 ላይ በጣም ይገርመኛል ይሄ ቃል። እስመ ከመ ብእሲ ርእሳ ለብእሲት ከማሁ ክርስቶስኒ ርእሳ ለቤተ ክርስቲያን ወመድኅነ ሥጋሃ። ባል የሚስቱ ራስ ነው ይላል። አሁን ባል የሚስት ራስ ነው ካለች ሚስት ደግሞ አካል ናት ነው የሚላት። መቼም አሁን እሱን ራስ ሲል እሷን አካል ሲል የምናበላልጠው አካል የለንም። የምናበላልጠው አካል የለንም። ምናልባት ባተረጓጉም በህይወት ደረጃ ከዚህ በላይ ከአንገት በላይ ያለ አካል ቢቆረጥ አይድንም ምን የሚል ብዙ ትርጉም ልንሰጠው እንችላለን። ግን የራሴ ከጆሮዬ እኮ ራሴ ነው የሚበልጥ፣ ከዓይኔ ጆሮዬ ከዚህ ይሄ ነው ብለን የምናበላልጠው የሰውነት ክፍል የለም። ለምን ከተባለ ይህ አካል አንድ አካል ነው። ራስነቱን የገለጠበት ምክንያት አለው። ራስ ያለበት ምክንያት ራስ ሙሉ አብዛኛውን የስሜት ሕዋሳቶቻችን በራስ ክፍል ውስጥ ነው ያሉት። ማየት ምንለው፣ መስማት ምንለው፣ መናገር ምንለው፣ ምናየው ዓይን ያለ በራስ የሰውነት ክፍል ውስጥ ነው። ቅሉ ራስ ነው። ንዑስ ክፍሎች ግን ዓይን አለ፣ ጆሮ አለ፣ አንደበት አለ የምንላቸው በዚህ ውስጥ ነው ያሉት። ሰው በሚጾምበት ጊዜ በሚጸልይበት ጊዜ ፊቱን ይታጠብ የሚለውን ቃል ስናይ እኮ ክፉ ከመስማት፣ ክፉ ከማየት፣ ክፉ ከመናገር እያልን የምንለው በራስ የሰውነት ክፍል ውስጥ እነዚህ አካላት አሉ። ራስ እኒህን ጠቅልሎ ይዟል። ራስነቱን አዳምን ሲገልጥም ቀዳሚ መወለዱን፣ ቀዳሚ መገኘቱን፣ ከዚያ በኋላ መሆኑን ብዙ ትርጉሞች ሊኖሩት ይችላሉ። እሱ ራስ ነውና እሱ አካል ናትና እሱ ራስ ብቻ ሆኖ ራስ ብቻውን ሊኖር አይችልም። ያለ ሌሎቹ አካላት አይኖርም። ሌላው አካልም ያለ ራስ አይኖርም። የሚገልጥበት መግለጥ የፈለገበት መንገድ ግን አለው። በጣም ራስ የሚለውን ነገር ራስ ነው፣ እሷን ደግሞ አካል ናት ካለ አይ ከአንገት በላይ ያለው ራስ ሌሎቹን የሰውነት ክፍሎች አካላት የበለጠ ነው እኮ አንለውም። አንድ ናቸው፣ ሁለቱ አንድ ናቸው። ስለዚህ ጌጥነቷን፣ ክብርነቷን፣ ዘውድነቷን በአንድ በኩል እኮ እሷን ደግሞ የራስ ዘውድ የሚልበት ቦታ ደግሞ አለ። ጠቢቡ ደግሞ ዘውድ መሆኗን ደግሞ ይናገራል። ራስ ካለው ከራስ በላይ ደግሞ ዘውድ አለ። ራስ ላይ የሚጫነው ዘውድ ነው። ክብር ናት፣ አክሊል ናት፣ ጌጡ ናት። እና ይህን የመሳሰሉ ነገሮች አሉ። በዚህ ክርስቶስ ለቤተ ክርስቲያን ምሳሌ እንኳ ቢታጣ ምሳሌ ቢያጣለት መራዊን ከመራት ጋር፣ ባልን ከሚስት ጋር፣ ሚስትን ከባል ጋር ሌላ ምሳሌ እንኳን አልሰጠውም። በቤተ ክርስቲያንና በክርስቶስ ነው መስሎ የተናገረልን። ቤተ ክርስቲያን አካለ ክርስቶስ አላት፣ ክርስቶስን ደግሞ ራስ አለው። የቤተ ክርስቲያንቷ ራስ ክርስቶስ ነው፣ አካል ቤተ ክርስቲያን ናት አለ። ለምንድን ነው ቤተ ክርስቲያን አካል ያላት? ለምን ከተባለ በጣም የታወቀው በአምስት ነገሮች ነው አይደለ? በአምስት ነገሮች ነው። ቤተ ክርስቲያን ክርስቶስን አንደኛ ታምነዋለች፣ የምትክድበት ጊዜ የላትም። ቤተ ክርስቲያን ክርስቶስን አትክድም። አሚኖታ ነው የሚለው፣ አምናው ትኖራለች። ቤተ ክርስቲያን ምናልባት በውስጥ ያለው አንዱ አካል ቤተ ክርስቲያን ነውና ሰው ብለን ስንተረጉመው አንድ ግለሰብ በግሉ ሊክድ ይችላል። ተቋሟን ስናየው፣ የተቋሟን ሕግ ስናየው፣ የተቋሟን ስርዓት ስናየው፣ ዶግማዋን ስናየው፣ ቀኖናዋን ስናየው ቤተ ክርስቲያን ክርስቶስን የምትክድበት ጊዜ የላትም። ያ ማለት አዋጅ አዋጅ ተብሎ በቤተ ክርስቲያን የሚታወጀው አሚነ ክርስቶስ፣ የሚታወጀው ጾም፣ የሚታወጀው ጸሎት፣ የሚታወጀው ምህላ፣ የሚታወጀው ስግደት፣ የሚታወጀው አዋጅ መንፈሳዊ ነገር እንጂ ክህደት አይታወጅባትም። በግሉ ከተቋሟ ወጥቶ ሊክድ ይችላል እኮ። ስለዚህ ቤተ ክርስቲያን እስከ ዕለተ ምጽአት ድረስ ክርስቶስን አምና ትኖራለች። አሚኖታ። ሚስት ባሏን እስከ ዕለተ ሞት ድረስ አምነው ነው የምትኖረው። አካለ ክርስቶስ ያላት እኮ ሃይማኖቷ ማመኗ እኮ ነው። ማመኗ ታምነዋለች። እንዴት በተባለ ሁለቱ አንድ ሆኑ የሚለውን አካልና እግዚአብሔር አንድ ያደረገውን ሰው አይለየውም ካለ ይህን ቃል አምና ነው የምትኖረው። አንድ ያደረገው ይህን ተቋም ክርስቶስ ነው የመሰረተው እሱ ነው። አንድ ያደረገው እሱ ነው። ሰው ሊለየው አይችልም። ሰው ሊከፍለው አይችልም። ሰው ሁለት ሊያደርገው አይችልም። በእናት ምክንያት፣ በአባት ምክንያት፣ በእህት ምክንያት፣ በወንድ ምክንያት ሁለት ሊሆን አይችልም። በቁስ ምክንያት ሁለት ሊሆን አይችልም። በገንዘብ ምክንያት ሁለት ሊሆን አይችልም። በጥቃቅን ውዝግብ ጉዳዮች ሁለት ሊሆን አይችልም። አንድ አካል አምናው ነው የምትኖረው፣ አምኗት ነው የሚኖረው። አንደኛ እሱ ነው። ሁለተኛ አሚኖታ ካለ በኋላ ተላጽቆታ አንድነቷ ይላል። አንድነቷ ማለት ቤተ ክርስቲያን ከክርስቶስ አንድነቷ መከራዋ መከራው ነው፣ መከራው መከራዋ ነው፣ ደስታው ደስታዋ ነው። ሕማማትን ስንመጣ ክርስቶስ ታመመ ስንል ታማ ትሰነብታለች። ተነሳ ስንል ትንሣኤው በደስታ ታከብረዋለች። መከራውን ስታስብ መከራውን ታዘክራለች፣ ደስታውን ስታስብ ደስታውን ታዘክራለች። ለዚህ ምን ይላል? አንድነቷ ይላል። አንድ ናት። ለምን ከተባለ አንድ ያሰኛት አንዱ ምንድን ነው ከተባለ ለቤተ ክርስቲያን በደሙ መሰረትነት መሰረታት የሞተ የተሰቀለ የተገረፈላት ቤተ ክርስቲያን ዛሬም ከሱ ጋር ስጋውን ስትሰጥ ደሙን ስትሰጥ ትኖራለች። ስጋውን በመቁረስ ደሙን በማፍሰስ ስጋውን ቆርሳ ያፈሰሰውን ደሙን የቆረሰውን ስጋውን ምን ስትሆን ትኖራለች ማለት ስታድል ትኖራለች። ስጋዬን የበላ ደሜን ጠጣ የዘላለም አንድ ናት። ዕለተ ዓርብን ስተረጉመው ነው የምትኖረው። ያን ዕለት በዕለተ ዓርብ የተቀበለችውን የተረከበችውን አደራ እንደዚሁ ነው። ስለዚህ ተላጽቆታ አንድነቷ ነው። አንድ ያደረጋትን ክርስቶስ ከሱ ጋር አንድ ያደረጋትን ቤተክርስቲያን ሰው ሊለያት አይችልም። አሁን ሰው በብዙ መንገድ ምንድነው ቤተክርስቲያንን አንዱ ቢመራ አንዱ ቢመራ አንዱ ቢያስተዳድር አንዱ ቢተዳደር አንደኛው ሕግ ቢያወጣ አንደኛው ደግሞ ሕግ እንዲ ቢል በየትኛውም መንገድ ይሁን ከክርስቶስ አንድነት የሚለያትን ነገር አትሰራም። ስለዚህ አንድነቷ ሰው እግዚአብሔር አንድ ያደርገውን ሰው አይለየውም። እግዚአብሔር ከእሱ ጋር አንድ ያደርጋትን ቤተክርስቲያን ሰው ሊለያት አይችልም። ሰው በቋንቋ ሊጣላ ይችላል። ሰው በገንዘብ ሊጣላ ይችላል። ሰው በአስተዳደር ሊጣላ ይችላል። ሰው በዘር ሊጣላ ይችላል። ሰው በብዙ መንገድ ሊጣላ ይችላል። ቤተክርስቲያን ግን አንዲት ናት። በቋንቋም አትከፈልም፣ በዘርም አትከፈልም፣ በሰዎችም አትከፈልም፣ በጎሳ አትከፈልም፣ በብዙ መንገድ አትከፈልም። ለምን ከተባለ ሰው አይለያትም። ይህን ተቋምም ሰው ሊለየው አይችልም። ለዚያ ነው የቤተ ክርስቲያን ራሷ እሱ መሆኑ ተናገረና ባልም የሚስት ራሱ ናት ካለ በኋላ ይችን ቤተ ክርስቲያን አንድ ያደርጋት ከራሱ ጋር እሱ ነው፣ በደሙ መሰረትነት መስርቶ ይህንን ተቋም የመሰረተው እሱ ነው። ስለዚህ አንደኛው ማመኗ፣ ሁለተኛው አንድነቷ፣ ሶስተኛው ተከትለው ነው የምትኖር ቤተክርስቲያን ክርስቶስን ተከትለው ተሊዮታ ነው የሚለው ተከትለው ትኖራለች። እንዴት? ስሙ በተጠራበት ቦታ አብራ ትጠራለች። ደሙም በነጠበበት ቦታ ስትሰራ ትኖራለች። በጠቅላላ የእሱን ፈለግ የሕጉን ፈለግ፣ የትእዛዙን ፈለግ፣ የመሰረተበትን ፈለጉን ተከትላ ነው የምትኖረው። ባል ከሚስቱ ጋር፣ ሚስት ከባሏ ጋር እንዲሁ ነው። ተከትሏት ይኖራል፣ ተከትለው ትኖራለች። ቤተ ክርስቲያን በተሰራችበት ቦታ ደሙ የነጠበበት ቦታ ላይ ትሰራለች። ቤተ ክርስቲያን ባለችበት ክርስቶስ አለ። ክርስቶስ ባለበት ቦታ ቤተ ክርስቲያን አለች። ባል ባለበት ቦታ ሚስት አለች። ሚስት ባለበት ቦታ ባል አለ። በዚህ ምን ይሆናል? ተከትላው ትኖራለች ማለት ምን ማለት ነው? በሕጉ፣ በትእዛዙ፣ በቀኖናው፣ በዶግማው፣ በስርዓተ ቤተክርስቲያን ተከትላው ትኖራለች። ወደ ኋላ የሚያደርጋት ምንም ነገር የለም። ለዚህ አይደለ ቀጥሎ እኮ እናገኘዋለን። የሚገርመው ነገር ቤተ ክርስቲያን በጣም የሚገርመው እዚሁ 31 ላይ ኤፌሶን ምዕራፍ 5 ቁጥር 23 ላይ ሁለቱ አንድ የሆኑበትን መንገድና ባል ሚስቱን ተከትሎ ይኖራል የሚለውን ከተናገረ በኋላ 31 ላይ ምንድነው የሚለን? ሁለቱን አንድ መሆናቸውንና አንድ ሆነው ተከትላው የምትኖር መሆኗን በሰፊው ያብራራዋል። በጣም በሚገርም መንገድ ማለት ነው። ስለዚህ ተከትላው ትኖራለች ማለት ምን ማለት ነው ከተባለ በሃይማኖት፣ በምግባር፣ በጾም፣ በጸሎት ተከትላው ትኖራለች። እዚሁ ነው 44 ላይ ማቴዎስ 19:44 ላይ ሰው እናትና አባቱን ይተዋል ሚስቱንም ይከተላል፣ ተከትሏት ይኖራል። እናቴን አባቴን፣ አይ አባቴ ካለበት ቦታ ነው የምኖረው፣ እናቴ ካለችበት ቦታ ነው የምኖረው፣ አባቴ ካለበት ቤት ነው የምኖረው፣ እናቴ ካለችበት ቤት ነው የምኖረው፣ አባቴ በሚናገረው ነገር ነው የምመራ፣ እናቴ በምትናገረው ነገር ነው የምመራ አይልም። እናት አባቱን ይተዋል፣ ይከተላታል። ይተዋል ለምን አለ? እናት አባትነታቸውን አይደለም እኮ የሚተወው። የሚመራው በፈቃደ እግዚአብሔር ነው። የሚመራው በትእዛዘ እግዚአብሔር ነው። እግዚአብሔር ያዘዘው የባልና የሚስትን ሰው ሊለየው አይችልም በሚለው ይመራል። እናት አባት ጣልቃ ቢገባ አይ እግዚአብሔር አንድ ያደርገውን ሰው ሊለየው ስለ ለምን እናት አባቱን ይተዋል ያለ ከቤት መውጣት ብቻ እኮ አይደለም እኮ። በሃይማኖት፣ በምግባር፣ በጾም፣ በጸሎት አባቴ 3 ሰዓት ይጾም ነበርና 3 ሰዓት መጾም አለብን አይላትም። እናቴ 3 5 ሰዓት ትጾም ነበርና 5 ሰዓት እንጾም አትለው። ከዚያ በኋላ የሚመራ ያ ህይወት በእነሱ ነው። አምላካዊ ተቋም ነው መስርቷል፣ በዚህ ይመራል። ስለዚህ አንደኛው አምናው ትኖራለች፣ ሁለተኛው ተከትላው ትኖራለች፣ ሶስተኛው ደግሞ አሁን እንዳልሁት በተለየ መንገድ ተሊዮታ እናት አባቷን ጥላ ትከተለዋለች። ማመኗ፣ አንድነቷ፣ መከተሏ። አራተኛው ትታዘዘዋለች። መታዘዝ ቤተ ክርስቲያን ለክርስቶስ ትእዛዝ ተሰራላት፣ ስትታዘዝ ትኖራለች። አይ ቅዳሴውን ቀድሰን እንድናመሰግነው ታዘናል፣ እንድንጾም ታዝዘናል፣ እንድንጸልይ ታዝዘናል፣ እንድናስቀድስ ታዝዘናል፣ ስጋውን እንድንበላ ደሙን እንድንጠጣ ታዝዘናል። ይህን ትእዛዝ አንቀበልም አትልም ቤተ ክርስቲያን። ትእዛዙን ተቀብላ ስትታዘዝ ትኖራለች እንጂ ከትእዛዙ ወጥታ ይህን አልታዘዝ የምትልበት ጊዜም አልነበረምም የለምም አይመጣም። ትታዘዘዋለች ማለትም እሱም ይታዘዛታል፣ እሷም ትታዘዋለች። ቃል ገብተዋል፣ እግዚአብሔር መስርቶታል። ለምን? እሱም የእሷን ፈቃድ እሷም የእሱን ፈቃድ ትፈጽም ዘንድ ምን አይነት ክርስቲያናዊ ስነ ምግባር፣ ክርስቲያናዊ ጉዞ፣ ክርስቲያናዊ ሕይወት መታዘዝ። በመሰረቱ ይህን ፈተና ከሚያመጣው ነገር አንዱ ምንድን ነው ከተባለው አለመታዘዝም ነው። ለምን የሚለው ባል ለሚስቱ ታዛዥ ቢሆን፣ ሚስት ለባሏ ታዛዥ ብትሆን ኖሮ እኔ የምመራው እናት አባቴን አማክሬ ነው አይልም። ወንድም እህቴን አማክሬ ነው አይልም። ከመታዘዝ መታዘዝ እኮ በመሰረቱ ትልቁ መስዋዕትም ነው። መታዘዝ ማመኗ፣ መከተሏ፣ እናት አባቷን መተዋ፣ እንደገና ደግሞ መታዘዝ ትታዘዘዋለች ቤተክርስቲያን ለቤተ የመጨረሻው አፍቅሮታ ነው የሚል መዋደድ የሚል ፍቅር የሚለውን የሚገርመው መጽሐፍ እንዲህ ነው የሚለው ወአልቦ ፍቅረ ቢሲት ወአልቦ ፍቅረ ብእሲት ሀበ ፍቅረ ብእሲ፣ የባል ፍቅር እና የሚስት ፍቅራቸው ያሎ በአባት ዘንድ፣ በእናት ዘንድ፣ በእህት ዘንድ፣ በወንድም ዘንድ የለም። ለምሳሌ ሚስት ባሏን የምትወድበትን መውደድ እንዴት ነው የምትገልጨው? እንደ እናት፣ እንደ አባት፣ እንደ እህት፣ እንደ ወንድም ብትባል አይደለም። ባል ሚስቱን እንዴት ነው የምትወዳት ቢባል እንደ እናትህ እንደ አባት ቢባል አይደለም። ለምን ቢባል እንደ እናትም አይደለም፣ እንደ አባትም አይደለም፣ እንደ እህትም አይደለም፣ እንደ ወንድም አይደለም። ራሱን የቻለ እግዚአብሔር ሁለቱን አንድ ያደረገበት ጥበብ አለው። እናት አባት የሚወዱበት መንገድ አለ። ባል ሚስቱ የሚወድበት፣ ሚስት ባሏ የምትወድበት መንገድ አላቸው። ይህንን ሰው አይለየውም ነው የሚለው። እናት አባትን በመውደድ ምክንያት ያለውን ምን ሊለየው ይችላል? እምነት ሊለየው ይችላል። ለምን ቢባል በእምነት ሊለያዩ ይችላሉ፣ በብዙ መንገድ ሊለያዩ ይችላሉ፣ በብዙ ጎዳናዎች። ባል ከሚስቱ ጋር ግን አፍቅሮታ ነው የሚል። ቤተ ክርስቲያን ክርስቶስን ወዳው ትኖራለች፣ ወዳው አክብራው ትኖራለች፣ ወዳው ትኖራለች፣ ታዘዘው ትኖራለች፣ ተከትላው ትኖራለች፣ አምናው ትኖራለች። እነዚህን ነገሮች መተማመን፣ መከተል፣ መዋደድ እንደዚሁም ደግሞ መታዘዝ የሚሉ ነገሮችን ጭብጥ ሐሳቦችን order ይዘው እነሱ ይነጋገራሉ ወይ ከተባለ ምናልባት በቤት ውስጥ የጋብቻን መስፈርት እኒህ ሁሉ ህጎች እንዳሉ ብዙዎቹ አያውቁ። ምን ነው ከተባለ እንዲያው ወደ ጥናት ገብቶ ራሱን የቻለ ጽሑፍ ይጻፍ ቢባል ወይም ደግሞ እናቶች እህቶች ተሰብስበው ባለትዳሮች ውስጥ የትዳርን ነገር ግለጡት፣ በምን ትገልጡታላችሁ፣ መስፈርታችሁ ምንድን ነው፣ አኗኗራችሁ ምንድን ነው ቢባል ከሁለት ነገር ከአንድ ነገር ያላለፈ ነገር ነው የምንሰማው። ስለዚህ ምን ይሆናል? ክርስቶስ ይህን ተቋም የመሰረተው እንድታዘዛት ነው፣ እንድትታዘዘኝ ነው። ይህን የመሰረተው እንድከተላት ነው፣ እንድትከተለኝ ነው። ይህን ተቋም የመሰረተው እንድታከብረኝ ነው፣ እንዳከብራት ነው። ይህን ተቋም የመሰረተው እንደወዳት ነው፣ እንድትወደኝ ነው። ይህን ተቋም የመሰረተው እናት አባቴን ጥዬ እንድከተላት ነው፣ እንድትከተለኝ ነው የሚለውን ባለማወቅ ምን ይሆናል? እንዲህ አይነት ፈተናዎች ይመጣሉ። ስለዚህ ባጭሩ የማቴዎስ ወንጌል ምዕራፍ 5 ቁጥር 19 ያንብቡ። ኤፌሶን ምዕራፍ 5 ቁጥር 23 ያንብቡ። የማቴዎስ ወንጌል ምዕራፍ 19 ቁጥር 5 ያንብቡ። ቁጥር 31 ያንብቡ። የሐዋርያው ቅዱስ ጳውሎስ መልእክት ለኤፌሶን ክርስቲያኖች ቅዱስነቱን በብዙ መንገድ ቢገለጥም ምዕራፍ 5 ቁጥር 23ን ያንብቡት፣ 31ን ያንብቡት። ያን ጊዜ ይህን ይሆናል። ታዲያ መፍትሄ እኒህን ነገሮች ባለማወቅ ነውና ችግሮቹ ማወቅ ይኖር ነው አንዱ የገባነውን ቃል ኪዳን እኔ ነው። በመቀጠል ችግሮችን ሁልጊዜም ቢሆን ትዳር ፈተና ውስጥ የሚገባው ሁለተኛ አካል ከገባበት ነው። በትዳር አማካሪ አያስፈልግም። አማካሪ አስፈላጊ አይደለም። አማካሪ የሚያስፈልገው ምናልባት አይ ምክርማ ያስፈልጋል፣ በጎ ትዳርም አለ እኮ ትምህርት ቤት የሆኑ ሊያስፈልግ ይችላል። ለሰዎች የምናደርሰው ምክርና ማናደርሰው ምክር አለን። ሰዎችን ጎረቤት ልናማክረው እንችላል። አንዳንዱ የትዳሩን አንድ አካል የሆነውን የራሱን የቤቱን ገመና ይወስድና ወይ ለእናት ወይ ለአባት ወይ ለእህት ወይ ለወንድም ይናገራል። የነሱ ህይወት እኮ ከነሱ የባሰ ሊሆን ይችላል። የነሱን ቤት አልሰሩትም፣ የዚያ ቤት ግን ሰሪ ይሆናሉ። የነሱን ቤት አስታራቂዎች አይደሉም። ልጆች ተሰብስበው ታረቁ ያሏቸው ሰዎች ልጆች ተሰብስበው እባካችሁ አባዬ እማዬ እባካችሁን እኛ ልጆቻችሁ እኮ ነው ብለን በማስታረቅ ደክመው እምቢ ያሏቸው ሰዎች በዚያ ቤት ግን ምን ይሆናሉ? ይገቡና በጣም ፈላጭ ቆራጭ ትዳር ማለት እኮ ይሄ አይደለም፣ እንዲህ መሆን የለበትም ይላሉ። የምንነግራቸው ቤተሰብ የምናማክራቸው ቤተሰቦቻችን ምናልባት የነሱ ትዳር ምን አይነት ነው? ይህን ስናማክር አይ ቢያንስ እንዲያው እናቴን ሳላማክር አባቴን ሳላማክር እንኳ ከተባለ ለዚህ ትዳር የሚቆረቆሩ የሚጸጸቱ ጎደሎ እንዲሞላ የሚደክሙ ይህ ቤት ቀንቶ ማየት የሚፈልጉ የልጆቻቸውን እድገት የሚመኙ ከፍ ብሎ ማየት የሚመኙ ናቸው ወይስ ልጃቸውን ብቻ ሰምተው አይ እናውቀዋለን እኮ እሱን ዝም ብለሽ እኮ ነው ሁለተኛ እኛን ሳትነግሪ እንዳትሆኝ የሚሉ ከሆነ በየቀኑ ምን እየሆነ ፈተናዎቹ እየበዙ ይሄዳሉ፣ እንዲህ እየሆኑ ይሄዳሉ። የቤቷን ገመና ከአዳም ጋር ከመማከር ይልቅ አውጥታ መስጠቷ መናገሯ ነው ሔዋን ይህ ሁሉ ፈተና የመጣው። አዳምን እኮ ጠይቆታል። የሰማይና ምድር ንጉሥ ሲለው ሰይጣን ከኋላ ይወግድ ብሎታል። ሔዋንን ግን ሰላም ሲላት ምን ያለች? አይ እንዲህ እኮ አይደለም አለችና የቤቷን ጉዳይ ሌላው ጋር ማውራት ጀመረች።
ከዚያ በኋላ ያንን የመከራትን ምክር ወደ አዳም ይዛው መጣች። ያ ትዳር ተበጠበጠ፣ ተፈተነ። ብዙዎቹ የጎረቤት ምክር ይዘው ይመጡና የእህት የወንድምን ምክር ይዘው ይመጡና ትዳራቸው የሚበጠበጥባቸው ብዙዎቹ ናቸው፣ በጣም ብዙዎቹ። ስለዚህ ለጎረቤት ልናበቃው የምንችለው፣ ለጥሩ ወዳጆቻችን ልናበቃ የምንችለው አንዳንድ ጊዜ የስራ ልምድ ልውውጥ እናድርግ። የትዳር ልምድ ልውውጥ ግን የለውም። ስራን እንዴት ነው ማደግ የሚቻለው? እንዴት ነው መስራት የሚቻለው? ከፍ ማለት የሚቻለው ምንድነው ልንል እንችላለን። የኔ ትዳር እንዲህ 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 እየተፈተነው ከተባለ ያ ሰው ከአንደበት የወጣውን ሰይጣን ይሰማል። ሰይጣን የታሰበውን አያውቅም፣ የተነገረውን ግን ያውቃል። ከተነገረ በኋላ ከማን ያደርሰዋል? ከሰዎች፣ ሰዎች ከወዳጆች፣ ወዳጆች መልሰው ወደዚህ ቤት ያመጡታል። ባለቤትህ እኮ ለገሌ እንዲህ ብላለች ይባላል። እንደገና ይቀጣጠላል። ስለዚህ በአጀንዳ ቁጭ ብለው ባልና ሚስት ተመካክረው ችግሮቻቸውን ከሁለት ነገር አይውጡ። ሰው እኮ ችግርን መፍትሄ ለመስጠት ሁለት ነገሮች ናቸው ያሉት። ወይ ማመን ነው፣ ወይ ማሳመን ነው፣ ወይ መረዳት ነው፣ ወይ ማስረዳት ነው። ይሄ ችግር አለብህ ካለች ሚስት ችግሩን ይዝና አይ ይሄ እኮ ይሄ ነው ብሎ የተሻለ መልስ መስጠት፣ ሚስትም ለባሏ የተሻለ መልስ መስጠት። ከአቅም በላይ ከሆነባቸው ችግሮች የማይፈቱ ከሆኑ እንኳን ይህን ችግር ሊሰማ የሚችለው በእነሱ መካከል የንስሐ አባት ነው። እኛ ምን ያህል ጠንካሮች ነን፣ ምን ያህል ለልጆች ጎበዞች ነን፣ ምን ያህል የሚለው እንግዲህ እንደየአቅሙ ይፈትሽ። ራሳችን መፈተሽ ነው እኛው ነው። ችግሩን ካህኑ ለምን ተሰራ፣ ለምን የንስሐ አባት ተባለ? ሂድና ራስን ለካህን አሳይ ለምን አለው? እመሙን ተናግሮ ነው ለክርስቶስ ታመመ፣ ፈተና ገጠመው፣ ለምጽ ቢሆንም ይህም እኮ የትዳር ህመም ነው፣ ትልቅ ህመም ነው። ከህመሙ አድኖታል። ግን ምንድን ነው ያለው? ሂድና ራስን ለማንም ለማን አትናገር ለምን አለው? ለምን ይሄን አለው? እና ትዳር ከአቅም በላይ የሆነ ችግር እንኳን ካለ ከየት ነው መድረስ ያለበት ከተባለ ከንስሐ አባት ነው። ከንስሐ አባት አልፎ የሚሄድ ከሆነ እኮ ተወግዞ እስከ መለየት ያ ትዳር በቃ እስከመባል የሚደርስበት ጉዳይ ሆኖ ከተገኘ ውሳኔ ቤተክርስቲያን አላት፣ ቀኖን አላት። ለዚህ ነው በካህኑ አንደበት አድሮ የሚናዝዘው የሚፈታው ጉዳዩን ችግሩን የሚፈታው ባለቤቱ ራሱ ነው። ካህኑ እግዚአብሔርን ይዞ ነው ችግሩ የሚያየው፣ አምላኩን ጠይቆ ነው በጸሎት። ስለዚህ እንዲህ አይነት ነገሮች ሁለተኛ ወገን ከገባበት ሌላ አካል ማነጋገር ከጀመረ በአንድ ትዳር ውስጥ ጣልቃ ከተገባ ገመናዬ ከወጣ አይቀርማ ማለት ደግሞ ይጀመራል። አዎ የኔን ችግር ነው አልናገረውም ብዬ ነበር ይላል። እዚያ በኋላ ብዙ የታመቁ ጉዳዮች እንኳን ቢኖሩ ምን ይሆናል? እሷን ሳላማክር ካለ እኔም ሳላማክር ካለ እሷን በየቀኑ እያንዳንዱን ቀን ውሎ የእያንዳንዱ ቀን ጥቃቅን ነገር እንደ ሪፖርት ይዛ የምትሄድ ከሆነ ወደ ወላጆቿ፣ ወደ እህቷ፣ ወደ ወንድሟ፣ ወደ እናት አባት፣ እሱም የእያንዳንዱ ቀን የቤቱን ችግር ሪፖርት ወደ ቤተሰቦቹ ይዞ የሚሄድ ከሆነ ይህ ቤት የሚመራው በአራት አካል ነው ማለት ነው። አንደኛ የእሱ ቤተሰቦች አሉ፣ ሁለተኛ የእሷ ቤተሰቦች አሉ፣ ሶስተኛ እሷ አለ እሷ አለች። ለምን ሁለቱም ደግሞ በልዩነት ነው እየተመሩ ያሉት፣ በአንድነት አይደለም። ስለዚህ እንዲህ አይነት ነገሮችን መፍትሄ የሚሆነው አንደኛ ወደ ቀልባችን ተመልሰን ይሄ አምላካዊ ተቋም ትልቅ ተቋም መሆኑን ማመን፣ ሁለተኛ ችግሮች ቢኖሩ እንኳን ችግር ላይጠፋ ይችላል። ሁለቱ ተወያይተው መረዳት፣ ማስረዳት፣ አይ ችግሩ የኔ ነው፣ ችግሩ የኔ ነው ማለት። ሶስተኛው ችግሩ ከአቅም በላይ ከሆነ ካህኑ በመካከል ገብቶ ችግሩን መፍታት አለበት። በየቀኑ መዳሰስ አለበት። በየጊዜው ማየት አለበት። እንዴት ናችሁ? አሁን ደህና ናችሁ ማለት። የመጨረሻው ግን ችግሮች ሊፈቱ የሚችሉት እንዲህ አይነት ችግሮች ሲኖሩ የንስሐ አባት በነጥብ ይዞ ነጥቦቹን ምንድን ነው ያጠፋው ጥፋት? 1 2 3 4 ምንድን ነው ያጠፋቸው? 1 2 3 4 በነጥብ ይይዝና ይሄን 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 አስተካክል፣ እስከዚህን ቀን ይሄን አስተካክል፣ ወዲያውኑ ተከትሎ ተስተካክሏል ጉዳዩ ማለት ማረም። ከዚያ በኋላስ መስመር ይይዛል። አይ አሁንማ ተስተካክሏል፣ ለስጋው ደግሞ በቅተናል፣ በስጋው ደግሞ እየተቀበልን ነው፣ አሁን ለንስሐ በቅተናል። ችግሮች ቢኖሩ እንኳን አሁን እኛ እያረምናቸው ነው፣ ወደ ሌላ አንወስዳቸውም ከተባለ ትዳሩ ጥሩ ሊሆን ይችላል። ከዚህ ውጭ ባለው ግን ፈተናው ከቀን ወደ ቀን እንዲህ አይነት ከሆነ ይህ ይሆናልና ይህንን የሚሰሙ አካላት ወላጆች በልጆቻቸው ችግሮች እንኳ ካሉ ምናልባት አንዳንዴ ጣልቃ የሚገባው ብቻ የለም፣ አስቸጋሪ ባልም ይኖራል፣ አስቸጋሪ ሚስትም ልትኖር ትችላለች። ችግሮች እንኳ ካሉ እናት አባት የልጃቸውን በግል መምከር፣ እሱም በግል መምከር ሳይሆን ጉዳዩን ወደ ካህን ወስዶ ችግሮቻቸውን እንዲፈቱ ወላጆች ምናል ልጆቻችን እንዲህ አይነት ጉዳዮች አሉባቸውና እንዲፈቱ ብለው ይህንን መስጠት ይችላሉና በዚህ መንገድ መስተካከል ይችላል ነው።
መልካም፣ እጅግ በጣም አድርገን እናመሰግናለን መምህር። ያው ሰዓታችንም እያለቀ ስለሆነ አንድ ጉዳይ ላንሳና ልጠቅልል። ምናልባት በዋናነት ቀደም ሲል ሲያነሱት የነበረው የገቡትን ቃል ኪዳን ማሰብ አለባቸው ነው። ቢርባት ቢጠማት ብትጠወልግ ብታጣ ብትነጣ አልክዳትም አልክደውም የተባባሉትን ቃል ኪዳን ማሰብ መቻል አለባቸው። እንደው ከፎቷቸው ይልቅ ልክ ነው።
ማመን ያልሁትም እሱ ነው። ማመን።
እሱን ነገር ስናነሳ ምናልባት ያው አጠር ባለ ደቂቃ ይጠቀልሉልናል መምህር። በስርዓተ ቤተክርስቲያን ጋብቻ ያልፈጸሙ በጣም በርካታ ምእመናን አሉ። በመዘጋጃ ቤት በሌላም በሌላም በኩል ጋብቻው ተፈጽሞ ከሆነ እንግዲህ ያ ቃል ኪዳን የለም በጋብቻቸው ውስጥ ማለት ነው። እሱስ እንዴት ተደርጎ ነው የሚፈታው?
በስርዓተ ቤተ ክርስቲያን የማይፈጸም ጋብቻ የላትም ቤተ ክርስቲያን። ምናልባት ድክመቱ የኛ ሊሆን ይችላል። በመዘጋጃ ቤትም ቢፈጸም ማጠቃለያው የሚመጣ ግን የንስሐ አባት ይይዛሉ። ወደ ንስሐ አባታቸው ሲመጡ ለቅዱስ ሥጋው ለክቡር ደሙ ሲበቁ የጋብቻን ምንነት ቃል ኪዳኑን በዛን ዕለት ቃል ኪዳን እንኳ ባይገቡ ካህኑ ምን አይነት ቃል ኪዳን እንዳለባቸው ይነግሯቸዋል። ያ የሚነበበው እኮ ለጊዜው ስርዓተ ተክሊል ሲፈጸምላቸው ይሁን እንጂ ስርዓተ ተክሊል ላልተፈጸመላቸው ነገር ግን በቁርባን ለሚጋቡት እኮ የማስባን እኮ ይነበባል። በስርዓተ ቁርባን ለሚጋቡ ሰዎች የሰርጉ ዕለት ብቻ አይደለም ሊነበብ የሚችለው፣ የሰርጉ ዕለት ብቻ አይደለም። የሰርጉን ስርዓተ ቁርባን እኒህ ሰዎች ወልደዋል፣ አሁን ንስሐ ገብተው ለስጋው ደሙ ነው የሚበቁት። ለስጋው ደሙ ሲያበቃቸው ካህኑ የማዕስባኑን ይህንን ቃል ኪዳን አውጥቶ እኮ ያነብላቸዋል። ቤተክርስቲያን ብቻቸውን ይህ ጋብቻ ማለት ይሄ ነው። ለዚህ ነው ትምህርት ለምን ያስፈልጋቸዋል ታዲያ?
ከንስሐ አባት ጋር ደግሞ በዚህ ልክ አሁን ንስሐ አባትን ፈልገው ሄደው ግድ የለም እናንተ በቤተክርስቲያን ስራ ስላልተጋባችሁ ሕጉን ስርዓቱን መመሪያውን ግን ማወቅ አለባችሁ ብሎ ገፍቶ የሚሄድም ንስሐ አባት ላይኖር ይችላል። እንዲሁም ደግሞ እንዲሁ በግዴለሽነትም ያው ነው ብለው ዝም ብለው ተቀብለውት ወልደናል ከብደናል ዝም ብለን አብረን ይለምዱታል። ዝም ብሎ አብሮ መኖሩን ጭቅጭቅኑም እህታችን እንዳነሳችው ጭቅጭቁም ጸቡም ሁሉም ነገር ይለመድና በቃ ዝም ብሎ መኖር አይነት ነገር ከቤተ ክርስቲያን ስርዓት ተወጥቶ እንዲሁ የልማድ ኑሮ ይኖራል። ንስሐ አባትም በአመት ሁለት ጊዜ ወይ አንድ ጊዜ መተው ጸበል ይረጫሉ፣ ጸበል ይቀምሳሉ፣ ይሄዳሉ። እንደዚህ አይነት ነገሮች እንግዲህ ለእርሶ መንገድ ለቀባሪው ማርዳት ነው የሚሆንብኝ በእውነቱ አለ በሰፊውና እነዛ ምእመናን እንደው ታሳቢ ያደረገ ማጠቃለያ ይስጡንና።
ሊሆን ይችላል አለ። ምናልባት እነሱን የመፍትሄውን ነው ማስቀምጥ። አሁን የእያንዳንዳችንን የካህናቱን የማስተማር መንገዶች ብናነሳ ራሱን የቻለ አንድ ራሱን የቻለ መርሃ ግብር ሊሆን ስለሚችል ምናልባት እኔ ጥቆማ የምሰጠው ኦርቶዶክሳውያን ምእመናን ይህንን ያው የሚሰሙ ብዙዎች ስለሆኑ የንስሐ አባታቸውን እንደ ንስሐ አባት ኖላዊነቱን በአግባቡ የማይወጣ ከሆነና በአግባቡ የማያስተምራቸው ለስጋ ደሙ የሚበቁበትን መንገድ አየኛ ህይወት የተለመደ ነው። የንስሐ አባታችንም ሰልችተውናል የሚባል ሁሉ ህይወት አለ። ትተውናል፣ አሁንማ በቃ መከሩን መከሩን መከሩና ትተውናል። በመሰረቱ አንድ ሰው የማይድን ህመም ቢኖረው የማያቋርጥ መድኃኒትም አለው እኮ አይደል እንዴ? ብዙዎቹ እኮ አይ ስኳር ታመሃል ከተባለ ስኳሩን መድኃኒት ከጀመረ በኋላ መድኃኒቱን ይቀጥላል፣ በጸበልም ብሎ በምንም እስከሚድን ድረስ በቃ አሁን ደህና ነህ ተው ካልተባለ በስተቀር አያቋርጠው። መድኃኒት አለኝ ይላል እኮ መድኃኒት አለኝ ይላል። እና ህይወትም እንዲሁ ነው። ካህኑ ለምእመኑ መድኃኒት ከመሆን የሚያቋርጥበት ጊዜ መኖር የለበትም። ድንገት ግን ይህንን በብቃት የሚያስተምሯቸው የሌለ ከሆነ ምእመናን እንደ መፍትሄ ልሰጠው የምችለው ይህን ሊማሩበት የሚችሉት ሶስት መሰረታዊ ትምህርት ቤቶች አሉ። አንደኛ የንስሐ አባት፣ በእነሱ ባይሆንስ መምህራን አሉ። በያሉበት አጥቢያ መምህራን አሉ። የመጻሕፍት መምህራን አሉ፣ የትርጓሜ መምህራን አሉ፣ የፍትሐ ነገሥቱ መምህራን አሉ፣ እውቀት ያላቸው መምህራን አሉ። ቀረብ ብለው ቢቻል የንስሐ አባታቸው ወደ ተማሩ ሰዎች አቅርበው ልጆችን ትምህርት ይሰጥልኝ ይበሉ። ባይቻል እነሱ ገብተው ሄደው ባልም ይሁን ሚስት ስላለ ስለሚገጥመንም አንዳንድ ጊዜ አስቸጋሪ ሆኖ ባል እሷ ጎበዝ ከሆነች ባለቤቴ ያስቸግራል፣ እንዲህ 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 የት አለው የንስሐ አባቴ እንኳን በደንብ እያስተማሩት አይደለም እና መምህር እስቲ በዚህ ጉዳይ ላይ ልትመክሩ የምትችሉ ነገር ብለው እኮ በግል እኮ መጥተው የሚጠይቁ እኮ አሉ። በያሉበት አጥቢያ ሊቃውንቱን ይጠቀሙ፣ መጻሕፍትን ያንብቡ። እነዚያን መጻሕፍቶች የማንበብ ዋናው ግን ይህ ለውጥ ሊመጣ የሚችለው ተቋማዊ ስራ ሲሆን ነው። የበለጠ ተቋማዊ ለምን ከተባለ ትምህርተ ኖሎቱ ላይ ካጠናከር ነው የካህናቱ ስልጠና ከቀጠለ ትምህርተ ኖሎት በየአጥቢያው ይዘጋጃል። ይህንን በየቤተ ክርስቲያኑ ይህንን የሚሰማ አካል የንስሐ ልጆቹን አሁን እያንዳንዱ አካል ምን አይነት መርህ አለ፣ ምን አይነት ምንድነው ስርዓት አለ፣ ንስሐ ልጆቹ የሚያስተምርበት፣ ንስሐ ልጆቹ የሚቆጣጠርበት፣ ንስሐ ልጆቹ ለሥጋው ደግሞ የሚያበቃበት፣ ንስሐ ልጆቹ የሚያስታርቅበት መንገዶች ምን አለ ቢባል አብዛኛውኑ ካህን አሁን በምን እየተመራ ነው ቢባል ከማየውም ብዙዎቹ አሁን በጣም በደንብ ያውም list አዘጋጅተው ቀሪ እያሉ የቀረው ለምን የሚሉ ብዙዎቹን እያየን ነው። በአንዱ ቢያንስ 400 500 ልጅ ሊኖር ይችላል። በዚህ መንገድ ከቀጠለ አንዱ የአንዱ ልምድ እየወሰደ ምዕመናን በአጭር ጊዜ ምንም የሆኑበት መንገድ ይመጣል ብዬ አስባለሁ። ተጠቃለው ጥሩ የሆነ ተቋም ይሄ ምዕመናን የሚመሩበትን ሀገረ ስብከቱም መንበረ ፓትርያርኩም ጠቅላይ ቤተ ክህነቱም ያዘጋጅና ይህ ሊሆን ይችላል። ለጊዜው ግን ይህን ለጠየቁ አካላት ግን መፍትሄ ይሆናል ምለው እኒህን አካል አሁን እኛ ደርሰን በዚያው ባሉበት ችግር ስለማንፈታ ሚዲያውን የሚከታተለው አካልና ይህን የሚል አካል ምን መሆን አለበት? በቅርብ ባሉ መምህራን የመመከር፣ መጻሕፍትን የማንበብ፣ ተግቶ የመጸለይ፣ የእርስ በርስ መወያየትን የዚህን ጋብቻ ትልቅነት እንዲህ ባለ ሁኔታ ቢረዱ የችግሩ መፍትሄ ሊሆን ይችላል ብዬ ጥቆማ እሰጣለሁ። ያን ካልሆነ እውቀቱን አሁን ብዬ እንዲያው ቅዱስ መጽሐፍ እኮ እንዲህ ይላል ብል እውቀት ከማስፈር ያለፈ መፍትሄ ሊሆናቸው የሚችለው ነገር ይሄ ነው ብዬ ስለማስብ ነው።
እጅግ በጣም አድርገን እናመሰግናለን። ያው እንግዲህ አልሰማሁም አልተማርኩም ማለት ስለማይቻል በተለያየ መንገድ እኛም በቻልነው አቅም መልእክቱን እያስተላለፍን ነው። እንግዲህ ጠያቂዎቻችንም ምላሹን አግኝተዋል ብለን ተስፋ እናደርጋለን። መምህር እኛ ጋር ስለነበሩት ጊዜ እጅግ በጣም አድርጌ አመሰግናለሁ።
አሜን። አመሰግናለሁ።
ተመልካቾቻችን ለዛሬ የነበረን የጠበል ጸዲቅ ቆይታችን የተከታተላችሁትን ይመስል ነበር። በእኛ በኩል አበቃን። ይቆየን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ።